ልንሰናበተው ቀናቶች የቀሩን 2014 ዓመተ ምህረት በሀገራችን ኢትዮጵያ የተሰሩ እንዲሁም በመገንባት ላይ ያሉ ተጠናቀው ለአገልግሎት ክፍት የሆኑ አነጋጋሪ ፕሮጀክቶች እነማን ነበሩ? በመገንባት ላይ ያሉ ፕሮጀክቶች የትኞቹ ናቸው? ስንል አጠቃላይ ስለ ፕሮጀክቶች ባሳለፍነው ዓመት የነበረውን ነገር ልናይ ወደናል። አብራችሁን ቆዩ። ሰላም ውድ የአይዞን ቲዩብ ቤተሰቦች እንደምን አላችሁልኝ? አይዞናችን ዛሬም በአዲስ ቪዲዮ ተመልሷል። አይዞናችን ዛሬ ወደ እናንተ ሊያደርስላችሁ የወደደው ባሳለፍነው ዓመት 2014 ዓ.ም ሊጠናቀቅ ቀናት በቀረት ውስጥ ማለት ነው የተሰሩ ፕሮጀክቶች ምን ይመስላሉ፣ በመገንባት ላይ ያሉ፣ የተጀመሩ፣ የተጠናቀቁ አጠቃላይ ፕሮጀክት ጋር የተነሱ መረጃዎችን ወደ እናንተ የምናደርስ ይሆናል። ውድ የአይዞን ቲዩብ ቤተሰቦች ከወዲሁ እንኳን ለአዲስ ዓመት በሰላም አደረስን እያልን ሀገራችን ሰላም ሆኖ ሌሎች ነገሮችን የምናስብበት ሰላምን ብቻ የምንናፍቅበት ጊዜ እንዲያበቃ እመኛለሁኝ። ሰላማችን ተሟልቶ ሌሎች መሰረታዊ ፍላጎቶቻችንን የምናስብበት ጊዜ እንዲመጣ እመኛለሁኝ። ከወዲሁ መልካም አዲስ ዓመት ማለት ፈልጋለሁኝ። በቀጥታ ወደ ዛሬ ቪዲዮ ከማለፌ በፊት ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe የሚለውን button በመጫን የአይዞንን ቤተሰብ እንቀላቀል። ሀሳብ አስተያየት ካላችሁ comment ላይ ልጽፉልኝ ትችላላችሁ። እንዲሰራላችሁ የምትፈልጉትንም ቪዲዮ comment ላይ ታስቀምጡልኝ ትችላላችሁ። እንደነገርኳችሁ በ2014 ዓ.ም የነበሩ ፕሮጀክቶችን ዛሬ እንዳስሳለን ማለት ነው። በጣም አነጋጋሪ ከነበሩ ጉዳዮች መካከል የመዘጋጃ ቤት እድሳትና የወጣበት ብር፣ የተሰራው ስራ በጣም አነጋጋሪ እንደነበረ ለማወቅ ተችሏል። ከዚህም በተጨማሪ ከቅርስ ጋር በተያያዘ ደስ የማይሉ ነገሮችም ተነስቶበት ነበር። የወጣበት ብርም ደግሞ በጣም የተጋነነ እንደሆነ እንዲሁም ለአገልግሎት ለሰዎች ክፍት እንደነበረ እና ለተወሰነ ጊዜ ሲታይ እንደነበረ ማስተዋል እችያለሁኝ። ከዛም በተጨማሪ ሌላው ባሳለፍነው ዓመት ላይ ከተመረቁ ፕሮጀክቶች መካከል ደግሞ የአብርሆት ቤተ መጻሕፍት ሲሆን ለሀገራችን ኢትዮጵያ የመጀመሪያ የሆነ ግዙፍ library እንደሆነና በጣም ትልቅ ስራ እንደሆነ 4 ኪሎ ቤተ መንግስት አጠገብ ወይም ፓርላማ ፊት ለፊት እንደተሰራ በርከት ያሉ አንድ ሁለት ቪዲዮዎችን ሰርቼላችሁ ነበር። ከመጽሐፍቱ ጋር በተያያዘ የመጽሐፍት ልገሳ ፕሮግራምም ነበረ። መጽሐፎችን ሰዎች መለገስ ይችሉ ነበረ። ከዛ በተጨማሪ ደግሞ ሌላው በጣም ግዙፍ እና አነጋጋሪ ከነበሩ ጉዳዮች መካከል የአባይ የተወሰኑ ክፍሎች በዚህ ዓመት መጠናቀቅ ነው። ይህም ማለት የ unit 9 እና 10 የኃይል ማመንጨት ስራ እንዲሁም ደግሞ የሶስተኛው ዙር የኃይል ሙሌት በዚህ ዓመት ነው የተጠናቀቀው። ከግድቡ ጋር በተያያዙ ነገሮችን እንዲሁም በተጨማሪ ሰፋ ያለ መረጃ ወደ እናንተ አድርሻችኋለሁኝ። ከዚህ በተጨማሪ ደግሞ ተጠናቆ ለአገልግሎት ክፍት ከሆኑ ህንፃዎች መካከል ህብር ታወር ሲሆን ሰንጋተራ አካባቢ ወይም ሜክሲኮን ከፍ ብለን ከምናገኛቸው ከህብረት ባንክ ያስመረቀው ህብር ታወር ሲሆን በዚህም ህንፃ ዙሪያ ሰፋ ያለ መረጃ ወደ እናንተ አድርሻችኋለሁኝ። ሌላው ደግሞ ግንባታው በዚህ ዓመት የተጀመረው መሀል ሜክሲኮ ላይ እየተገነባ ያለው OIC ኦሮሚያ ኢንሹራንስ ካምፓኒ ወይ ኮርፖሬሽን፣ በጣም ይቅርታ ለሱ፣ እያስገነባ ያለው ረዘም ያለ ውብ ህንፃ እንዳለ ከዚህ በፊት ቪዲዮ አድርሻችኋለሁ። ከዛ በተጨማሪ እኔ ከዳሰስኳቸው መካከል በሚመጡት ዓመታት ላይ ይጠናቀቃል ብዬ የምጠብቀው የጸደይ ባንክ ሲሆን ይህም ሰንጋተራ በውስጥ በኩል የሚገኝ ወይም ደግሞ የአብቁተ ህንፃ ነው። ይህ ህንፃ ሙሉ structure ኡ ተጠናቆ የ finishing ስራ ላይ እንደሆነ ነግሬያችሁ ነበረ። ከዛም በተጨማሪ ደግሞ በጣም አነጋጋሪ ከነበሩ ጉዳዮች መካከል ደግሞ የቤተ መንግስት አዲስ ግንባታ የ49 ቢሊዮን ብር ፕሮጀክት ነው። ይህም ሰፋ ያለ መረጃ አንድ ሁለት ቪዲዮዎችን አድርሻችኋለሁ። ግንባታው በዚህ ዓመት እንደተጀመረ ነግሬያችኋለሁኝ። ቦታው አካባቢ ድረስ በመሄድ ያለውን ነገር ወደ እናንተ ለማድረስ በተቻለኝ አቅም እሞክራለሁኝ። ከዚህ በተጨማሪ ሌላው በ2014 ከሰማናቸው ፕሮጀክቶች መካከል መሶብ ታወር ድጋሜ የቦታ ለውጥና የዲዛይን ማሻሻያ አድርጎ እንደ አዲስ ሊገነባ መሆኑን ሰምተናል። ከዚህም በተጨማሪ የከተማ አስተዳደሩ የሆነ ጊዜ ላይ ያስመረቃቸው 12 መንገዶችም ከሰማናቸው ፕሮጀክቶች መካከል ነበሩ። ወይም በሚመጣው ዓመት ይጠናቀቃል ተብሎ የሚጠበቅ ግንባታው ከተጀመረ 2 ዓመት ያስቆጠረው የቤተ መንግስት parking ማቆሚያ ሲሆን የዚህም ግንባታ ሙሉ በሙሉ እየተጠናቀቀ እንደሚገኝና በ2015 ዓ.ም ይመረቃሉ ብዬ ከምጠብቃቸው ፕሮጀክቶች መካከል ነው። ከዛ በተጨማሪ ግንባታው እየተፋጠነ ያለው ካየናቸው ከዳሰስናቸው ፕሮጀክቶች መካከል የለገሃር ጋር እየተገነባ ያለው የቤት ማልማት ስራ ወይም ደግሞ የመንደር ግንባታ ስለሱም ወደ እናንተ ያደረስኩላችሁ ቪዲዮ አለ። እኔ በሰራው ቪዲዮ ላይ ስምንተኛ ወለል ላይ እንደደረሰ ነግሬያችሁ ነበር። ከ10 በላይ እንደሄደ ግን ለማየት ችያለሁ አሁን ላይ። ከዛ በተጨማሪ ደግሞ በአሳለፍነው 2014 ዓ.ም ከተመረቁ ፕሮጀክቶች መካከል የኢትዮጵያ ንግድ ባንክ ህንፃ ሲሆን የኢትዮጵያ ንግድ ባንክ ህንፃ ሙሉ በሙሉ በማይባልም ግን ተጠናቆ እንደተመረቀ ለማየት ችለናል። ከዚህ በተጨማሪ ፊት ለፊት ላይ የተገነባው ሐውልትም ትንሽ አነጋጋሪ እንደነበረ እና ስለሱም ሰፋ ያለ ቪዲዮ ወደ እናንተ አድርሻችኋለሁ። አሁን እዚህ ጋር ማነሳቸውን ቪዲዮዎች እንደ highlight እየሰጧቸው ያሉትን ነገሮች አብዛኞቹን ስለ ቻናሎቹን ወደ እናንተ አድርሼላችኋለሁ። ሌላው ከሰማነው በጣም ከሚያጓጉኝ ፕሮጀክቶች መካከል ደግሞ በዚህ ዓመት ወደ ስራ የተገባው አቢሲኒያ ባንክ ሊያስገነባ ያሰበው ሲጠናቀቅ በሀገራችን ኢትዮጵያ በአንደኛ ደረጃ ይቀመጣል ብዬ የምጠብቀው የአቢሲኒያ ባንክ ዋና መስሪያ ቤት ባለ 60 ወለል ፎቅ መሀል ሜክሲኮ ላይ የግንባታ ስራው እንደተጀመረ ለማየት ችያለሁኝ። ከዚህም በተጨማሪ ደግሞ ሌላው አነጋጋሪ የነበረው ፕሮጀክት ሁለት መንትያ ህንጾችን በ219 ሜትር ከፍታ ካሳንቺስ አካባቢ ቋራ ማኒፋክቸሪንግ ሊገነባ እንደሆነም ሰምተን ወደ እናንተ አድርሻችኋለሁኝ። ሌላው በጣም አነጋጋሪ ከነበሩ ጉዳዮች ደግሞ በጎሮ አካባቢ የተገነባው የቤቶች ኮርፖሬሽን ያስገነባው የ luxury አፓርታመንቶች ጉዳይ፣ እንዲሁም ደግሞ ወደ አዋሬ አካባቢ ያስመረቀው እንዲሁም ደግሞ ወደ ቶታል አካባቢ በመጠናቀቅ ላይ የሚገኘው ቤቶች ኮርፖሬሽን ያስገነባው ቤት አለ። ስለነሱ ቤትም በዚህ ዓመት ከሰማናቸው መካከሎች ነው። ሌላው ደግሞ ከዳሰስናቸውና ካየናቸው የመንገድ ፕሮጀክቶች መካከል የቦሌ ሚካኤል ተሻጋሪ ድልድይ እንዲሁም ደግሞ ወደ ቡልቡላ የሚያቀናውን መንገድ በዚሁ ዓመት ማየት ችለናል። በሚመጣው ዓመት ይጠናቀቃሉ ብለን ከምንጠብቃቸው ሌላኛው ፕሮጀክቶች መካከል ደግሞ የጎርጎራ ጎንደር አካባቢ ወይም ከጣና ሐይቅ ጋር በተያያዘ የሚገነባው ከኮይሻ ጋር እንዲሁም ከወንጪ ጋር እና ከጎርጎራ ጋር ሶስቱ ጠቅላይ ሚኒስትር ባዘጋጁት እራት የተሸፈነው የሀገር ማልማት ፕሮጀክት የመጀመሪያው የሆነው ጎርጎራው ይጠናቀቃል ተብሎ ይጠበቃል። መስከረም ላይም ስራ የሚጀምር ይሆናል ብዬ ገምታለሁኝ። ከዛ በተጨማሪ ደግሞ ወደ እናንተ ካደረስኩላችሁ ስራዎች መካከል ስለ ኮይሻ የኃይል ማመንጫ በዚህ ዓመት ከሰማናቸው ነገሮች ፕሮጀክቱ በመጠናቀቅ ላይ እንደሚገኝ እና የተወሰኑ ስራዎች እንደሚቀሩት ለማየት ችለናል። ከዚህም በተጨማሪ ሌላ በዚህ ዓመት ከሰማናቸው ነገሮች መካከል በሚመጣው ዓመት ይመረቃል ብዬ ከምጠብቃቸው ውስጥ የሳይንስ ሙዚየም አንደኛው ሲሆን ከዚህም በተጨማሪ ደግሞ ሌላ የወዳጅነት ሁለትም ሙሉ በሙሉ ደረጃ በሚባል ሁኔታ ሊጠናቀቅ እንደቻለ እና በሚመጡ ዓመት ይመረቃል ብዬ ከምጠብቃቸው ፕሮጀክቶች መካከል ይገኛል። ሌላው ደግሞ የመጨረሻ ቪዲዮን ያደረግኩላችሁ የአባይ ወንዝ ላይ እየተገነባ ያለው ድልድይ ባሳለፍነው ዓመት የሰማናቸው ፕሮጀክቶች መካከል ይገኙበታል። ምናልባት የዘለልኩት የረሳሁት ቪዲዮ ሊኖር ይችላል፣ ማነው ፕሮጀክት ሊኖር ይችላል። የረሷቸው ነገሮች ካሉ comment ላይ ልታስቀምጡልኝ ትችላላችሁ። እናንተ የትኞቹን ፕሮጀክት ወደዳችሁት ጻፉልኝ እስቲ። እኔ መርጬ የወደድኳቸውን ፕሮጀክቶች ለብቻ አንድ ቪዲዮ ምሰራላችሁ ይሆናል ማለት ነው። በሚመጣው ዓመትም ይጠናቀቃሉ ብዬ የምጠብቃቸውና በጣም ከሚያጓጉኝ ፕሮጀክቶች መካከልም አዲስ ቪዲዮ ማደርስላችሁ ይሆናል። ከወዲሁ መልካም አዲስ ዓመት እያልኩኝ ውድ የአይዞን ቲዩብ ቤተሰቦች ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ሁሉ ይብዛልኝ። Bye bye ቻው።